ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ ዛሬ መስከረም 3 2018 ዓ.ም በዛሬ የመረጃ ሰዓታችን በደቡብ ጎንደር ዞን አለም ሳጋ አካባቢ ትናንት መስከረም 2 2018 ስለተፈጸመው አሳዛኝ የመንገድ ላይ ዝርፊያ፣ በአዲስ አበባ የ6 ወር እና የ1 ዓመት ከ7 ወር ህጻናትን ጨምሮ በአጠቃላይ ስድስት ሰዎችን ህይወት ስለቀጠፈው አደጋ፣ ስለ ትናንትናው የመቀለ የመኪና ስርቆት፣ ፊልድ ማርሻል ብርሃኑ ጁላ በ2018 ትልቅ ትግል አለብን ስለማለታቸው፣ እስራኤል በኤርትራ ላይ የአየር ጥቃት ልትሰነዝር ነው ስለመባሉ፣ እነዚህን እና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። በአማራ ክልል ደቡብ ጎንደር ውስጥ በሚገኙ አለም ሳጋ አካባቢ ትናንት መስከረም 2 2018 አመሻሽ ላይ በታጠቁ ዘራፊዎች አራት መኪኖች በአንድ ጊዜ መዘረፋቸውን የህዝቡን የደህንነት ስጋትና በመንግስት ላይ ያለውን እምነት ማጣት የሚያሳይ አሳዛኝ ክስተት ሆኖ ተመዝግቧል። ሸገር ጆርናል እንዳረጋገጠው ይህ ክስተት ከዚህ በፊት በክልሉ ሲፈጸሙ ከነበሩ ተመሳሳይ ወንጀሎች ጋር ተመሳሳይነት አለው። በአካባቢው የነበሩ የዓይን እማኞች ለሸገር ጆርናል በሰጡት ምስክርነት ዘራፊዎቹ ሙሉ በሙሉ የታጠቁ እንደነበርና ድርጊቱ የተፈጸመው ምሽት 11 ሰዓት ገደማ እንደነበረ ተገልጿል። የዓይን እማኞች እንደገለጹት ከበተን ስልክ ጀምሮ እስከ 20 ብር ድረስ ተዘርፈዋል። የመኪና ረዳቶች የሰበሰቡትን ገንዘብ ተቀምጧል። ምንም አልቀረም፣ ልቅም አድርገው ነው የቀሟቸው ሲሉ የዘራፊዎቹን ጭካኔ ገልጸዋል። ይህ ሁኔታ በህዝብ ደህንነት ላይ የተጋረጠውን ትልቅ ችግር ምን ያህል እንደሰፋ የሚያመለክት ነው። በአለም ሳጋ አካባቢ በተደጋጋሚ የሚፈጸሙ የዘረፋ ወንጀሎች መንግስት ችግሩን ለማቃለል የጸጥታ አካላትን ወደ አካባቢው አሰማርቶ የነበረ ቢሆንም የትናንቱ ዘረፋ የተፈጸመው የጸጥታ አካላት ከአካባቢው ከወጡ በኋላ መሆኑን የአካባቢው ነዋሪዎችን ቁጣ ቀስቅሷል። አንዳንድ ነዋሪዎች እንደገለጹት ዘራፊዎቹ የጸጥታ አካላት ከአካባቢው ለቀው ሲወጡ የነበረውን ሁኔታ በመከታተል ድርጊታቸውን ለመፈጸም አመቺ ጊዜ ተጠቅመዋል። ይህ ደግሞ ወንጀለኞቹ የጸጥታውን ሁኔታ በቅርበት እየተከታተሉ መሆኑን የሚያሳይ ነው ብለዋል። በመንግስት በኩል የጸጥታ ኃይሎቹን ከአካባቢው ለምን እንዳስወጣን እስካሁን የተሰጠ ምላሽ ባይኖሩም የህዝቡ እምነት ከመቼውም በላይ ዝቅ ብሏል። የአካባቢው ነዋሪዎች የጸጥታ ኃይሎች በዘላቂነት በቦታው ላይ ባለመቆየታቸው ችግሩ ከመሰረቱ ለመፍታት እየተቸገሩ እንደሆነ ይገልጻሉ። የአለም ሳጋ ክስተት አሁን ባለው የአካባቢው የጸጥታ ሁኔታ ላይ ትልቅ ጥያቄ ምልክት ፈጥሯል። በርካታ ወገኖች ይህን ዘረፋ የመንግስትን ደካማና የተሽመደመደ ህግን የማስከበር ብቃት ማጣትና የመዋቅራዊ ሌብነት ማሳያ አድርገው ይወስዱታል። ሰፊው ህዝብ ህይወቱንና ንብረቱን ለመጠበቅ ሲታገል፣ ጥቂት ባለስልጣናትና ወንጀለኞች ግን በተመቻቸ ሁኔታ እየኖሩ መሆናቸውን ይገልጻሉ። በየመንገዱ ሽርፍራፊ ሳንቲም ሳይቀር እየተዘረፈና እየተገደለ ያለው ምስኪኑ ህዝብ የመንግስትን የህግ የበላይነት የማስከበር ብቃት ላይ በከፍተኛ ደረጃ እየተጠራጠረው ነው። የዚህ ዘረፋ መደጋገም በኢኮኖሚ እንቅስቃሴ ላይም ከፍተኛ ጉዳት እያደረሰ ነው። ነጋዴዎች እና የንግድ ተሽከርካሪዎች በዚህ መንገድ ለመጓዝ እየፈሩ ሲሆን፣ ይህም ደግሞ የሸቀጦች እና የአገልግሎቶች ፍሰቶችን እያዘገመ ነው። መንግስት የህዝብን ደህንነት የማረጋገጥ ግዴታ አለበት። ይህን መሰል ወንጀል ለመከላከል እና ዘላቂ ሰላምን ለማምጣት በአስቸኳይ መፍትሄ ካልተሰጠ በአካባቢው የሚታየው አለመረጋጋት ወደ ከፍተኛ ደረጃ ሊያድግ ይችላል። በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 13 ውስጥ በተከሰተ ከባድ የጎርፍ አደጋ የአንድ ቤተሰብ አባላትን ጨምሮ የስድስት ሰዎች ህይወት ማለፉን የአካባቢው ባለስልጣናት አስታውቀዋል። ከሟቾቹ መካከል የ6 ወርና የ1 ዓመት ከ7 ወር ህጻናት ይገኙበታል። አደጋው የአካባቢው መሰረተ ልማትና የቅድመ ጥንቃቄ ጥረቶችን በተመለከተ ትልቅ ጥያቄን አስነስቷል። የአደጋው መንስኤ ከላይኛው አካባቢ በከፍተኛ ፍጥነት የመጣ ደራሽ ጎርፍ ሲሆን፣ በፖሊ መምህራን ኮሌጅ አቅራቢያ የሚገኝ ድልድይ በቆሻሻና በእንጨት በመደፈኑ ምክንያት የጎርፉ ፍሰት ወደ መኖሪያ አካባቢዎች በመቀየሩ እንደሆነ ተገልጿል። ኮማንደር ልዑል ኃይሉ የእሳት አደጋና ስራ አመራር ኮሚሽን የለሚ ኩራ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ለሸገር ጆርናል በሰጡት ቃል ጎርፉ በቀጥታ ወደ ቤቶቹ በመግባት ከግድግዳው እስከ ጣሪያው ድረስ ከሞላ በኋላ ግድግዳውን በማፍረስ ሰዎቹን አብሮ ይዟቸው እንደሄደ አስረድተዋል። አደጋው የተከሰተው በሙያዋ ነርስ በሆነች ቤት ውስጥ ነው። እርሷ፣ ሁለት ልጆቿ የ6 ወርና የ1 ዓመት ከ7 ወር ህጻናትን ጨምሮ የቤት ሰራተኛዋና ቡና ልትጠጣ የመጣች ጎረቤቷ ከልጇ ጋር አብረው በጎርፉ ተወስደዋል። በአደጋው የሁለት ወንድና የአራት ሴቶች ህይወት ማለፉን ኮማንደር ልዑል ኃይሉ ገልጸዋል። አምስቱ አስከሬኖች ከጥቁር አባይ ወደ ጎሮ ባለው አካባቢ የተገኙ ሲሆን የቤት ሰራተኛዋ አስከሬን ግን እስካሁን አልተገኘም። ፍለጋው እየተከናወነ ነው። አስከሬኖች ለሕክምና ምርመራና ለመለየት ወደ ምኒልክ ሆስፒታል የተወሰዱ ሲሆን የሟቿ ነርስ ባለቤት በሙያው ዶክተር ስለሆነ በአደጋው ክስተት በስራ ላይ እንደነበረ ተመላክቷል። ኮማንደር ልዑል እንዳሉት ነዋሪዎቹ ከወንዝ ዳር አደገኛ በሆነ መንገድ መኖራቸውንና የአደጋ ስጋት እንዳለ በተደጋጋሚ ማስጠንቀቂያ ሲሰጣቸው ችላ ማለታቸው ለአደጋው መባባስ ምክንያት ሆኗል ብለዋል። የአካባቢው ማህበረሰብ የተደፈነውን ጠባብ ድልድይ አደጋ ሊያስከትል እንደሚችል ቢያውቅም ለመጠገን ያዋጣው ገንዘብ ባለመሟላቱ ሳይሰራ መቆየቱ ተጠቁሟል። ይህ ክስተት በከተማዋ ውስጥ በጎርፍ አደጋ ተጋላጭ በሆኑ አካባቢዎች ለሚኖሩ ነዋሪዎች የቅድመ ጥንቃቄና የመሰረተ ልማት እጥረት በተመለከተ አሳሳቢ ጥያቄዎችን አስነስቷል። በሌሎች ቤቶች ውሃ ገብቶ የነበር ቢሆንም የቤቶቹ ግንባታ አስተማማኝ ስለነበረ ምንም ጉዳት እንዳልደረሰ ኮማንደር ልዑል ተናግረዋል። አደጋው በደረሰበት አካባቢ የፍለጋና የጽዳት ስራ እየተከናወነ ሲሆን ለወደፊት ተመሳሳይ አደጋ እንዳይከሰት የመከላከል ስራዎች እየተሰሩ መሆኑም ተገልጿል። ይህም የተደፈነውን ድልድይ በማጽዳትና በማስፋት እንዲሁም ወደ መንደሮቹ የሚመጣውን ውሃ ለመከላከል የሚያስችል ግድግዳ ለመገንባት እቅድ መያዙን ኮማንደር ልዑል ኃይሉ አክለዋል። በተጨማሪም አደገኛ በሆነ የወንዝ ዳር ላይ የሚገኙ ቤቶችን ለማንሳትና አካባቢውን ለማጽዳት ስራዎች እንደሚሰሩም ገልጸዋል። የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በቅርቡ ባስተላለፉት የአዲስ ዓመት መልእክት በአማራና በኦሮሚያ ክልሎች ውስጥ የተፈጠሩ ግጭቶችን ለመፍታት ትልቅ እንቅፋት የሆነው የውጭ ኃይሎች ጣልቃ ገብነት መሆኑን ገልጸው እነዚህ ተግዳሮቶች ለመቋቋም ትልቅ ትግል እንደሚጠብቃቸው አስታውቀዋል። ይህ መግለጫ በአሁኑ ወቅት የሀገሪቱን ሰላምና ደህንነት የሚፈታተኑ ውስብስብ ጉዳዮች ላይ የመንግስትንና የሰራዊቱን አቋም የሚያሳይ ነው። ፊልድ ማርሻሉ በመልእክታቸው የውስጥ ግጭቶችን በውይይት መፍታት አለብን። እስካሁን ግጭቶቹ በውይይት ለመፍታት እንቅፋት የሆነው የውጭ እጅ መኖሩ ነው ሲሉ በግልጽ አስቀምጠዋል። ይህ መግለጫ የሀገር ውስጥ ችግሮችን የውጭ ኃይሎች ተጽዕኖ የለባቸውም የሚለውን አስተሳሰብ በግልጽ የሚቃወም ሲሆን በውስጥ ችግሮች ውስጥ የሚገኙ የጦር መሳሪያዎችንና የገንዘብ ድጋፎች ከውጭ የሚመነጩ መሆናቸውንም ይጠቁማል። ፊልድ ማርሻሉ ይህ የውጭ እጅ ደግሞ መቆረጥ አለበት፣ መዋጋትም አለብን በማለት የኢትዮጵያን መንግስትና የደህንነት ኃይሎችን የውስጥ ችግሮችን ለመፍታት የውጭ ጣልቃ ገብነትን ለመግታት ወታደራዊ እርምጃን ለመውሰድ ዝግጁ መሆናቸውን አመላክተዋል። ምንም እንኳን ፊልድ ማርሻሉ ስማቸውን ባይጠቅሱም ከፍተኛ የመንግስት ባለስልጣናትና የመከላከያ አዛዦች ከዚህ ቀደም በተደጋጋሚ የሁለቱን ክልሎች የኦሮሚያንና የአማራ ክልሎችን ግጭት የግብጽና የኤርትራ እጅ እንዳለባቸው ሲናገሩ ቆይተዋል። ይህ አዲስ መግለጫ በዋና ዋና ባለስልጣናት ደረጃም ተመሳሳይ አቋም መወሰዱን የሚያሳይ ነው። ፊልድ ማርሻል ብርሃኑ ጁላ በ2018 ወሳኝ ትግል የሚደረግበት ዓመት እንደሆነም ገልጸዋል። ይህ የሚያሳየው የሀገሪቱን ሰላምና መረጋጋት ለማምጣት ከፍተኛ የደህንነት እርምጃዎችና ወታደራዊ ዘመቻዎች ሊወሰዱ እንደሚችሉ ነው። የዚህ ትግል መጨረሻ ግብ ደግሞ የሀገር ውስጥ ግጭቶችን ሙሉ በሙሉ በማቆምና ለሀገሪቱ የረጅም ጊዜ መረጋጋትን ማስፈን እንደሆነም ተገልጿል። በተጨማሪም ፊልድ ማርሻል ብርሃኑ ጁላ በ2019 ወደ አዲስ ምዕራፍ የምንሸጋገርበት ይሆናል በማለት ትንቢታዊ መልእክታቸውን አስተላልፈዋል። ይህ አባባል በ2018 የሚደረገው ትግልና ጦርነት ፍሬ አፍርቶ በሚቀጥለው ዓመት ኢትዮጵያ ወደ ተሻለ ሰላምና የልማት ምዕራፍ እንደምትሸጋገር ያላቸውን ተስፋ ነው። የፊልድ ማርሻሉ መግለጫ የደህንነት ኃይሎች በግጭት ላይ ያላቸውን አቋም የሚያጠናክር ሲሆን የውጭ ኃይሎች በሀገሪቱ ውስጥ ጉዳዮች ላይ ጣልቃ የመግባት ሙከራን እንደማይታገሱ ግልጽ ያደረገ ነው። ይህ መልእክት የኢትዮጵያ መንግስት በሀገር ደህንነት ላይ ለሚከሰቱ ማናቸውም ችግሮች ጠንካራ ምላሽ ለመስጠት ዝግጁ መሆኑን የሚያመለክት ነውም ተብሏል። ትናንት ምሽት በመቀሌ ከተማ በደረሰ ያልተለመደ ሌብነት ሙከራ አንድ አይሱዙ ጭነት ተሽከርካሪ ከቆመበት የመኪና ማቆሚያ ተሰርቆ ነበረ። ይሁን እንጂ ሌቦቹ ከሰረቁ በኋላ ሊሰወሩ ሲሞክሩ በከፍተኛ ጭቃ ምክንያት ተሽከርካሪውን ጥለው እንዲጠፉ ተገደዋል። የመኪናው ባለቤቶችም ፈጣሪ ይመስገን ጭቃው አድኖናል ሲሉ አስተያየታቸውን ሰጥተዋል። ትናንት በመቀለ ከተማ ኪዳነ ምሕረት በሚባል አካባቢ በሚገኝ የመኪና ማቆሚያ ማዕከል የአይሱዙ የጭነት መኪና ሹፌር ተሽከርካሪውን ካቆመ በኋላ ወደ ቤቱ አቅንቶ ነበር። ከተወሰኑ ሰዓታት በኋላ ምሽት 4 ሰዓት ገደማ የመኪናው ሞተር ድምፅ ተሰምቶ ተሽከርካሪው ከግቢው በፍጥነት ወጣ። የጥበቃ ሰራተኞች ያልተለመደ እንቅስቃሴ ሲመለከቱ የመኪናው ባለቤት የሰጡትን ስልክ ቁጥር ተጠቅሞ ወዲያውኑኑ ደወሉ። ምነው በዚህ ሰዓት መኪናውን ይዘህ ወዴት ነህ ሲሉ የጥበቃ ሰራተኞቹ ሲጠይቁት የመኪናው ባለቤትም በግርምት መልስ መስጠት ተሳነው። ቁልፉን ይዞ ቤቱ እንዳለ ከገለጸ በኋላ የመኪናው መሰረቅ ተረጋግጦ ለፖሊስ ወዲያውኑኑ ጥቆማ ተሰጠ። ከዛ በኋላ የፖሊስ አባላትና የመኪናው ባለቤት የተሰረቀውን መኪና ለመፈለግ ወዲያውኑኑ ተሰማሩ። በፖሊስ እና በባለቤቱ የተሰጠው መረጃ መሰረት መኪናው ከስርቆቱ በኋላ ከ7 ኪሎ ሜትር ርቀት በላይ ርቆ ወደሚገኝ ሰባካሬ ተብሎ ወደሚጠራ መንደር ያቀና ነበረ። ሌቦቹ በዚያ አካባቢ ሊሰወሩ ሲሞክሩ በዝናብ ምክንያት ከፍተኛ ጭቃ በሞላበት መንገድ ላይ ተሽከርካሪው መንቀሳቀስ ተሳነው። ሌቦቹ መኪናውን ጥለው ለማምለጥ ተገደዱ። የመኪናው ባለቤት የፍለጋው ጥረት ረጅም ጊዜ ሳይወስድ መኪናው በጭቃ ውስጥ ቆሞ በመገኘቱ ተረጋጋም ብሏል። ተሽከርካሪው የተገኘው በከተማዋ ጫፍ ገና ግንባታ ላይ ባለ መንገድ ላይ ሲሆን ከጭቃው ለመውጣት ሲታገል እንደነበረም ተገልጿል። የመኪናው ባለቤትና ቤተሰቦቻቸው በመጨረሻ መኪናውን ለመለየት ቦታው ድረስ ደርሰው ደህና መሆኑን አረጋግጠዋል። ሆኖም ተሽከርካሪው በገባበት ከፍተኛ ጭቃ ምክንያት ወዲያውኑ መውጣት አልቻለም። በመሆኑም ሌሊቱን እዚያው ለማደር ተገዷል። የመኪናው ባለቤት በዚያ ያልተጠበቀ ሁኔታ የተሰማቸውን እፎይታ ሲገልጹም፣ ሌቦቹ የመኪናችንን ቁልፍ ባይኖራቸውም እንኳን ተሽከርካሪውን ሰብረው ለማምለጥ መሞከራቸውን እናውቃለን። ይሁን እንጂ በመጨረሻም እግዚአብሔር በእነሱ ላይ ጭቃን ተጠቅሞ መኪናችንን ከትልቅ ችግር አድኖልናል ብለዋል። የመቀለ ፖሊስ ጽሕፈት ቤት በጉዳዩ ላይ ተጨማሪ ምርመራ እያደረገ ሲሆን የሌቦችን ማንነትና ሌሎችን ተጨማሪ ጉዳዮች ለማጣራት ጥረት እያደረገ እንደሆነም አስታውቋል። ይህ ያልተለመደ ክስተት ከተማዋ ውስጥ የሚገኙ ተሽከርካሪዎች ላይ የሚደርሱ ስርቆቶች ምን ያህል እንደጨመሩ የሚያሳይ ነው። ይህ ዘገባ እስከተጠናከረበት ጊዜ ድረስ ሌቦቹ በቁጥጥር ስር እንዳልዋሉ ተገልጿል። የእስራኤል መከላከያ ሰራዊት በኤርትራ ላይ ወታደራዊ የአየር ጥቃት ሊሰነዝር እንደሚችል መረጃዎች እየተሰራጩ ነው። ይህ መረጃ በቀጠናው የሰላምና የጸጥታ ሁኔታ ላይ አዲስ ስጋት መፈጠሩን ያሳያል። በአንዳንድ የደህንነት እና የስትራቴጂክ ትንተና ዘገባዎች መሰረት እስራኤል ለዚህ እርምጃ እንደ ምክንያት የምትጠቅሰው የየመን ሁቲና የሶማሊያው አልሸባብ ቡድን ኤርትራን እንደ መሸሸጊያና የሎጂስቲክ ማዕከል እየተጠቀሙበት ነው የሚል ጥርጣሬ ነው። ይህ ወሬ በሁለቱ ሀገራት መካከል የቆየውን ውጥረት ይበልጥ በማባባስ አዲስ ጂኦፖለቲካዊ ቀውስ ሊፈጥር ይችላል የሚል ስጋት ተፈጥሯል። እስራኤል ለደህንነቷ ስጋት ናቸው የምትላቸውን የውጭ ቡድኖች እና ጠላቶቿን በማሳደድና በማጥቃት ረገድ የምትታወቅ ሀገር ናት። በቅርቡ በአካባቢዋ ባሉ ስድስት ሀገራት ላይ የፈጸመችው የአየር ጥቃት ለዚህ እንደ ማሳያ ይጠቀሳል። ከዚህ ዳራ አንጻር እስራኤል ከኤርትራ አቅራቢያ ሊመጡ የሚችሉ የደህንነት ስጋቶችን በቅርበት እየተከታተለች እንደምትገኝም ይገመታል። ይሁን እንጂ ሁቲና አልሸባብ ኤርትራን እንደ መደበቂያ እየተጠቀሙ መሆኑን የሚያረጋግጥ ገለልተኛ ማስረጃዎች የሉም። የሁቲ ቡድን ከቀይ ባህር ጋር ባለው ስትራቴጂካዊ ግንኙነት እንዲሁም የአልሸባብ በሶማሊያና በምስራቅ አፍሪካ ባለው እንቅስቃሴ ምክንያት ሁለቱ ቡድኖች ከኤርትራ ጋር ግንኙነት አላቸው የሚለው ወሬ የእስራኤልን ትኩረት ወደ አፍሪካ ቀንድ ሊስበው ችሏል። በሌላ በኩል ኤርትራ በእስራኤል ላይ ያላት አቋም ግልጽ ሲሆን በተለያዩ የዓለም አቀፍ መድረኮች ላይ የእስራኤልን ድርጊት ደጋግማ ስትወቅስ ነበር። በቅርቡ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በጋዛና በእስራኤል ግጭት ላይ በቀረበው የሁለት መንግስታት መፍትሄ ረቂቅ ላይ ኤርትራ ድምጽ ከመስጠት በመቆጠብ ስብሰባው ላይ አልተገኘችም። ሀገሪቱ በወቅታዊ ጂኦፖለቲካዊ ሁኔታ ውስጥ ያላትን ስጋትም ያሳያል። የፖለቲካ ተንታኞች እንደሚገልጹት የኤርትራ ለስብሰባው አለመገኘት ከእስራኤል ጋር ያላትን ግንኙነት መባባስ ጋር የተያያዘ ሊሆን ይችላል። ኢትዮጵያ በበኩሏ በዚህ ድምጽ አሰጣጥ ላይ ድምጸ ተአቅቦ ማድረጓን ተከትሎ በአፍሪካ ቀንድ ውስጥ የዲፕሎማሲያዊ ግንኙነት ምን ያህል ውስብስብ እንደሆነ የሚያመለክት ነው። እስራኤል በ6 ቀናት ውስጥ ፍልስጤም፣ ሊባኖስ፣ ሶሪያ፣ ቱኒዚያ፣ ኳታር እና የመንን ጨምሮ ስድስት ሀገራት ላይ ጥቃት በመፈጸሟ የሀገራትን ሉዓላዊነት ደጋግማ በመጣሷ ዓለም አቀፍ ውግዘት አስከትሏል። ይህ ድርጊት አጠቃላይ የዓለም አቀፍ ደህንነት እና የሕግ ስርዓትን መረጋጋት ላይ ጥያቄዎችን አስነስቷል። በርካታ ሀገራት እና ዓለም አቀፍ ድርጅቶች የእስራኤልን የድንበር ጥሰት የሚያወግዙ መግለጫዎችን እያወጡ ነው። በዚህ ሁኔታ ኤርትራ የእስራኤል ኢላማ ልትሆን ትችላለች የሚለው ስጋት የቀይ ባህርን ስትራቴጂካዊ ጠቀሜታና በአካባቢው ያሉት ሀገራትን የደህንነት ትብብር እንደገና እንዲታይ አድርጎታል። ይህ መረጃ በዋናነት የሚያመለክተው እስራኤል ያላትን ወታደራዊ ኃይል ተጠቅማ በአካባቢው የደህንነት ስጋት ናቸው የምትላቸውን አካላት ለመደምሰስ ያላትን ቁርጠኝነት የሚያሳይ ነው። ነገር ግን ይህ አካሄድ በክልሉ ውስጥ ያለውን ውጥረት ይበልጥ ሊያባብስና ያልተጠበቁ ውጤቶችን ሊያስከትል ይችላል። በቀጣይ የኤርትራ ምላሽና ሌሎች የአካባቢው ሀገራት አቋም በዚህ ወሳኝ የፖለቲካ ሁኔታ ላይ አዲስ አቅጣጫን ሊያስቀምጥ ይችላል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ መረጃዎቻችን እኚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን።